አሁን ደግሞ ሌላ አይተናል። ኦሮምኛ ተናጋሪ የመንግስት መስሪያ ቤቱን፣ ፖለቲካውን፣ ኢኮኖሚውን፣ መሬት ወረራውን ብለው ኮንዶሚኒየም አሰላም ይሁን ከባሌም ከየትም ቦታ ኦሮምኛ ተናጋሪ አመጣ አዲስ አበባ ለማስፈር ትችላለህ። የኔ ነው ብሎ ሊሰለቅጥ የመጣ አለ አንድ ኃይል፣ አይ አይደለም ብሎ ደግሞ ያን against የተሰባሰበ አለ። ባልደራስ አይነት የተለያየ አካባቢ ዜጎች እየተገደሉ በማንነታቸው በሃይማኖታቸው፣ አገር ከ50 ከ60 ኪሎ ሜትር በላይ ድንበር ጥሶ ሌላ የውጭ በራሪ መጥቶ ምንም ማለት ባልተቻለበት።
የተራራ ኔትወርክ ታዳሚዎች እንደምን ከርማችኋል? ይህ የተራራ እንግዶች የተሰኘው ከዚህ በኋላ ሁልጊዜ ወደ እናንተ ይዘንላችሁ የምንቀርበው ፕሮግራማችን ነው። በዛሬ ፕሮግራማችን የባልደራስ ከፍተኛ አመራር የሆነውን ጌታነህ ባልቻን ወደዚህ ጋብዤዋለሁ። ከጌታነህ ባልቻ ጋራ በተለያዩ ጉዳዮች ላይ ውይይት እናደርጋለን። እንደ ከዚህ ቀደሙ ሁሉ አሁንም ቻናላችንን like፣ comment፣ share እና subscribe በማድረግ ከኛ ጋር እንድትሆኑ እንጋብዛለን። ወደ ዛሬው ፕሮግራማችን እንሂድ። እንደምን አረፈድክ ጌታነህ?
እንደምን
እንግዳ የሆነ ስለመጣ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የባልደራስ የእውነተኛ ዲሞክራሲ ፓርቲ የፖለቲካ ዘርፍ ኃላፊ ነህ። ምንድን ነው የስራ ድርሻ?
እንግዲህ የፖለቲካ ዘርፍ ማለት ሁለት አይነት ነገር ነው። አንደኛው የፖለቲካ ጋር በተያያዘ ፖሊሲዎች ላይ ጥናት ማድረግ ነው። So አማራጮቹንም እንደገናም ደግሞ critics ኦቹንም ከፖለቲካ ጋር በተያያዘ እናነሳለን። እሱን እንደዛ የሚሰራ ዘርፍ ነው። ያንን በኃላፊነት እኔ እመራዋለሁ። ግን በዚህ ጋር በተያያዘ የተለያዩ ሰዎች አሉ ይህን ስራ የሚሰሩ።
እሺ፣ መልካም። ለፓርቲው ጋር በተያያዘ ስለሆነ ውይይታችንን የምናደርገው ብዙ የግል ጥያቄዎችን አልጠይቅህም። ቀጥታ ወደ ጥያቄ ላምራ። ባልደራስ መጀመሪያ የ social activity ስራ ነበር የሚሰራው። ወደ ፓርቲነት ተቀይሯል። ፓርቲው ደግሞ አተኩሮ የሚሰራው በአዲስ አበባ ላይ ነው። አዲስ አበባ ላይ እንዲያተኩር ያስገደደው ነገር ምንድን ነው?
Actually ዋና አዲስ አበባ ላይ እንድናተኩር ያደረገን የዛሬ ዓመት አካባቢ ነው፣ መጋቢት ላይ ባልደራስ የተቋቋመውና ለግንቦት ምርጫ ለማድረስ ያንን ለማድረግ በሀገር አቀፍ ደረጃ መንቀሳቀስ ውስን ጊዜ ስለነበረው ከዛ አንጻር ነው አዲስ አበባ ላይ ብቻ መሰረት አድርጎ የተዋቀረው ባልደራስ። ግን ከዛ በኋላ ከመኢአድ ጋር በጋራ ሀገር አቀፍ ደረጃ እንወዳደራለን በሚል ላለፈው ዓመት ምርጫ ነበር ስንዘጋጅ የነበረው። አሁንም ባልደራስ መኢአድ በሚል ቅንጅት ፈጥረን በሀገር አቀፍ ደረጃ እንንቀሳቀሳለን። Specifically ግን ባልደራስ አዲስ አበባ ላይ ታስታውስ ከነበረ በተለይ ባለፈው ከዚህ ከለውጥ ከሚባለው ጊዜ በኋላ እየተከናወኑ ያሉ ነገሮች ለአዲስ አበባ ነዋሪም እንደ ኢትዮጵያውያን ደግሞ ሁላችንም ስጋት ላይ የሚጥሉ ብዙ ነገሮች ስለነበሩ እሱን በመቃወም of course እንዳልከው በ social activism ነበረ መጀመሪያ እንቅስቃሴ የነበረው። ያ ግን ከፍ ብሎ ወደ ስልጣን የሚወዳደር ፖለቲካ ድርጅት ጭምር ሆኗል ማለት ነው።
እንቅስቃሴያችሁ እየሰፋ ጥያቄያችሁ በየዕለቱ እየጨመረ የአዲስ አበባ ክልል እንድትሆን ጠይቃችኋል። አዲስ አበባ ደግሞ እንደምትመለከተው የሀገሪቷ የፖለቲካ ትኩሳት ማዕከል ነች። የህልውና ጥያቄ ያለባት፣ የመዋቅር ጥያቄ ያለባት። ከዚህ የተነሳ ብዙ ሰዎች የኢትዮጵያን ፖለቲካ በጥቅሉ የአዲስ አበባንም ችግር ለመፍታት ህገ መንግስቱን ማሻሻል ወይንም ህገ መንግስቱን መለወጥ ግዴታ ነው ብለው ይላሉ። እና ካለበለዚያ ሌላው ጭቅጭቅ ምንም ፋይዳ የለውም። ስለ አዲስ አበባም ስለ ሌሎች ከተሞችም የምንጠይቃቸው ጥያቄዎች። እናንተ ደግሞ አሁን በዚህ ባለው መዋቅር ባለው ህገ መንግስት የክልልነት ራስን በራስ በማስተዳደር በሚለው ማዕቀፍ የክልልነት ጥያቄ ጠይቃችኋል። ሁለቱን እንዴት ማስታረቅ ይቻላል? ህገ መንግስቱ ችግር አለበት፣ የመዋቅር ችግር አምጥቶብናል፣ ዜጎችን እውቅና አይሰጥም፣ በዘር ከረጢት ውስጥ ከቶናል ብለን እንደገና ደግሞ በዚሁ ማዕቀፍ ክልል እንሁን ትላላችሁ። ሌሎች ክልል እንሁን የሚሉ ሰዎች ህገ መንግስቱ ያተገባበር ችግር ነው ያለበት እንጂ በራሱ ችግር የለበትም ብለው የሚያምኑ ናቸው የክልልነት ጥያቄ እየጠየቁ ያሉ። ስለዚህ እናንተም ወደዛ shift አደረጋችሁ?
አይደለም፣ በዋናነት የ administrative ጥያቄ ነው።
እንደምታውቀው የተለያዩ ስርዓቶች አሉ። አህዳዊ የምንለው አለ፣ ፌዴራላዊ፣ ሌላም አይነት የመንግስት አስተዳደር መዋቅር አዘረጋግ አለ። ከዛ ውስጥ እኛ የፌዴራል መንግስት አወቃቀር ለሀገራችን ችግሮች መፍትሄ የሚሰጥ ነው ብለን እናስባለን። ከዚህ ከፌዴራል የመንግስት ስርዓት አወቃቀር ጋር ተያይዞ የተለያዩ ክፍለ ሀገር በለው ክልል በለው በየትኛውም አግባብ እኛ አሊያም ነው የምንለው እንደዛ አይነት በማድረግ ማዕከል ላይ የተከማቸን power ወደ ስረኛው አካባቢ decentralize ማድረግ አለብን ወይም ማውረድ አለብን ነው። ያልተማከለ ስርዓት መኖር አለበት ነው። የአዲስ አበባም ባልተማከለ ስርዓት ውስጥ መዋቀር አለመቻሏ አሁን የምናያቸውን ብዙ ችግሮች እንዲገጥሟት አድርጓል። እንደምታውቀው አዲስ አበባ የኢትዮጵያ ብቻ አይደለም ዋና ከተማነቷ፣ የአፍሪካ ዋና ከተማ ናት። የተባበሩት መንግስታትም ከተማ ናቸው። ይህንን ግንዛቤ ያልያዙ ግን በፌዴራል ደረጃ ያለው አስተዳደር ወይም መዋቅር ካለበት ቦታ በተለይ ደግሞ ከዚህ በፊት በነበረው በአራት የፖለቲካ ድርጅቶች መዋጮ ስለነበረ አዲስ አበባ ላይ የሚመደብ የአዲስ አበባ ስነ ልቦና፣ የአዲስ አበባን ኢኮኖሚ፣ የአዲስ አበባን ባህል፣ የአዲስ አበባን ፖለቲካ፣ ሌላም ነገር ግንዛቤ ያልያዘ እንደምታውቀው ከመቀሌ ነበር ይመጣልን የነበረው፣ ከተለያየ ቦታ ነበረ አስተዳደር ይመጣልን የነበረው እና ከመቀሌ መምጣቱ ግለሰቡን አይደለም፣ ግን የዚህን ማህበረሰብ ስነ ልቦና ተረድቶ ከዛ የማህበረሰቡን የነዋሪውን ችግር ከመረዳት አልፎ ደግሞ ዓለም አቀፍ ሁኔታዋ ምን መምሰልና ምን መሆን አለበት የሚለውን እያሰበ ተራማጅ የሆነ አስተሳሰብ የሚያስብላት አስተዳደር ያስፈልጋታል። ያ ለመሆኑ አንዱ አሁን ለምናያቸው ችግር እሱን ፈጥሯል ነው አንደኛው ነጥብ። በፊት ላይ እንግዲህ ሌሎቹ ህገ መንግስቱ ላይ እኮ በፌዴራል አወቃቀር ላይ ችግር፣ ፌዴራል አወቃቀር ግን ያደረግንበት ዘርን ብቻ ወይም ቋንቋን ብቻ መሰረት አድርጎ የሚለው አግባብ አይደለም። ከሱ ያለፈ ሌሎች መስፈርቶችን ማካተት አለብን። Geographical location ን ማካተት አለብን። የማህበረሰብ ስነልቦና ማካተት አለብን። ቋንቋ እንደ አንድ ማካተት አለብን። ኢኮኖሚን ማካተት አለብን ነው። ከዚህ አንጻር ስንመጣ አዲስ አበባ አሁንም ባለው ህገ መንግስት ቢሆን በኋላ ላይ ብናዋቀርና ፌዴራል አወቃቀር ብናመጣ የሚኖረን መሰረት የሚያደርገው ይህን የመሰለ ነው። የአዲስ አበባ እንደውም ለሌሎች አሁን ለአዲስ አበባን ክልል አድርገን ብንሰይማት ሌሎች ላይ ያለው አይነት ስህተቶችን ማስተካከል መማሪያም ጭምር ይሆነናል ነው። የአዲስ አበባ ቋንቋን መሰረት ያደረገ አይደለም። አንድ ነው። ይህን ብቻ ብሔር ወይንም ደግሞ ማንነት አለኝ የሚል ማህበረሰብ አይደለም እዚህ ያለው። ኢኮኖሚውም ስነልቦናውም ምኑም ምኑም እንደ አንድ ክልል ሆኖ ቢተዳደር ተራማጅ መሆን እንደሚችል የሚያሳይ ነው እና ይህንን ምናልባትም ፍቱን መድኃኒት ይሆናል እንደ ኢትዮጵያ ለኢትዮጵያ በተለይ ከክልል አወቃቀር ወይም ደግሞ ከፌዴራል ስሪታችን መንግስት አስተዳደር ስሪታችን አንጻር እየተሻለ ነው ብለን እናስባለን። ግን ካነሳው ጋር እንደዚሁ ተያይዞ ሌሎች ያተገባበር ነው የሚያነሱት። እኛ ግን ያተገባበር ሳይሆን መሰረታዊ ልዩነት አለን በፌዴራል ማነው በህገ መንግስቱ።
ግን ጥያቄ ጠይቃችኋል፣ ክልል ይሁን ብላችኋል። ምክንያቱም ይሄ ህገ መንግስት የፌዴራል ስርዓት ነው ብሎ ቢልም ግን ክልሎችን ያዋቀረበት ፌዴሬሽን ነው የሚመስለው፣ በጎሳ የተዋቀረ ነው። አዲስ አበባ ለምሳሌ አሁን አንተ ባልከው በራሷ ስነ ልቦና በራሷ አስተሳሰብ ሙሉ ለሙሉ ለመስፋትም ለመስተዳደርም የሚከለክላት የማንነት ጥያቄ አለባት። ይሄ ለአስተዳደር እንቅፋት ነው፣ የሚቻልም አይደለም።
አዎ፣ ግን ይሄኛው ህገ መንግስቱ ላይ እኮ ህገ መንግስቱ ላይ ልዩ ጥቅም ለኦሮሚያ እምብርት ላይ የምትገኝ ስለሆነ ሊሰጥ ይገባል ነው የሚለው። ልዩ ጥቅምን በተለያየ መንገድ ይተረጉሙታል። እሱ ይነሳ ወይም ደግሞ እሱ በመሰረዝ ብቻ አይደለም መፍትሄ የሚያመጣው ለአዲስ አበባ። ህገ መንግስቱ ላይ ለማሻሻላችን እኮ ወይንም ደግሞ እንዲቀየርልን ከምንፈልጋቸው ነጥቦች ህገ መንግስት ይሻሻል እንላለን። አንዱ ይሄንን ነው። አዲስ አበባን ክልል እንድትሆን የሚፈቅድ መሆን አለበት ነው ህገ መንግስቱ። ከሱም ባለፈ ሌሎች የምናነሳቸውን ጥያቄዎች ህገ መንግስቱን ለማሻሻል ጭምር ስልጣን መያዝ አለብን። እኛ እንደ ማታገያ ነዋሪው ህዝቡን ክልል ይሁንልን ብሎ እንዲታገልን ጭምር እንፈልጋለን፣ ህዝቡን የምናታገልበት። ስለዚህ የምናሻሽላቸውን ሁሉንም ነጥቦች ህገ መንግስቱ ላይ ያሉ ምናልባት ከሰብአዊና ከዲሞክራሲያዊ መብቶች ጋር ውጭ ያሉት ብዙዎቹ የሚቀያየር መሬት ስሪቱ የሚቀያየር ነው። የምርጫ ስርዓቱ ራሱን ችሎ የሚቀየር ነው። ብዙ ነጥቦች ህገ መንግስት ላይ ያሉ በአጠቃላይ ቀይረን ሌላ አዲስ ብንጽፍ ይሻላል። የፖለቲካ ፕሮግራም ነው እንጂ የሚመስለው ስኖት የዜጎች ቃል ኪዳን የሚመስል አይደለም። እንደሱ አድርገን እናሻሽል። ግን እንደ ዜጎች አዲስ አበባ ዜጎች የአዲስ አበባ ነዋሪዎች ቃል ኪዳን ይፈልጋሉ፣ ራሳችን በራሳችን የምናስተዳድርበት ክልል የሚል። ስለዚህ እሱን ጥያቄ advance ማድረግ መሰረታዊ ነው። የኔ ነው
እኮ ጥያቄያችሁን ህገ መንግስቱ እንዴት ብሎ ይመለከተዋል? ወይንም ምክንያቱም ህገ መንግስቱ ለዜጎች እውቅና አይሰጥም። ለብሔሮችና ለብሔር ብሔረሰቦች ለሚላቸው ነው እውቅና የሚሰጠው። አዲስ አበባን በምን ማዕቀፍ ውስጥ
እሱ እንግዲህ አሁን እዛው ህገ መንግስት ላይ ራሱ አንዱ ይሄን ነገር የምጠይቀው አዲስ አበባን እኮ ክልል ብለን ክልል መስተዳድሩ ወይንም ዜጎቹ ወይም ደግሞ ለነዋሪዎቹ የሚያስብ ክልል ምክር ቤት ቢኖር ኖሮ ያንን ጥያቄ ይዞ ለፌዴሬሽን ምክር ቤት ከዛ ክልል መሆን እፈልጋለሁ ብለዋል ነዋሪው ብሎ መጠየቅ ይገባው ነበር።
ክልል እንድትሆን ይፈቅድላል?
ለዛ ነው እኛ ፊርማ ለማሰባሰብም የዜጎችን ይሁንታ የምንፈልገው። ይህንን ጥያቄ አዲስ አበባ እንደዚህ ይገባዋል ይል የነበረውን ምክር ቤቱ ማድረግ ስላልቻለ ይህንን ምክር ቤት እንደዛ እንዲል የዜጎችን ይሁንታ ነው። እንግዲህ ይህን የዜጎች ይሁንታ የሚያስፈልገው በሁለት መንገድ ነው። አንደኛው እንዳልኩ ፊርማ ማሰባሰብ ሊሆን ይችላል። በሌላ በኩል ደግሞ በምርጫ ተወዳድረን ምክር ቤቱን አስዩም አድርገን ከዛ ይህንን ክልል እንዲሆን እንደው እንደምታየው በሰላማዊ መንገድ ከሆነ ረዥም መንገድ ህገ መንግስቱን ለመቀየር የሚሄድ ጉዞ አለው። ግን እንደምንም እሱን ለመቀየር በሚያስችል ትግል ውስጥ መግባት አለብን። የህልውና ጥያቄ ግን እንደ አዲስ አበባ አለበት። የአዲስ አበባ
ምን ታደርጋላችሁ? እሱ ለምሳሌ የህልውና ጥያቄን፣ የኦሮሚያን የልዩ ጥቅም ጉዳይ፣ ከኦሮሚያ በምታገኘው ጥቅማ ጥቅሞች ለኦሮሚያ መክፈል ስላለባት ክፍያ፣ እነዚህን ነገሮች ስልጣን ብታገኙ በአዲስ አበባ ላይ ምንድን ነው የምታደርጉት?
እንግዲህ እኛ ምንድን ነው አዲስ አበባ የሁሉም ናት ነው። ስለዚህ ሌላኛው እንዲህ ስላረኩኝ ጥቅም ይገባኛል፣ ሌላኛው ደግሞ ከእነንትና እንደዚህ ወስጃለሁ ብሎ ጥቅም የሚከፍልበት አግባብ ሊኖር አይገባም። ይህን ከተማ ሁላችንም አብረን የሰራናት፣ ኦሮሚያ ሙሉ ይገባዋል፣ ትግሬውም ይገባዋል፣ አማራውም ሌላውም ይገባዋል። ስለዚህ ይሄ ሁላችን እንጂ የተለየ እንደውም የበለጠ ሌሎቹ ጥቅም አግኝተዋል። መሀል ላይ መሆኗ ሁሉ ኢትዮጵያውያን መጥተው ማዕከላችን ትልቃችን ብለው የሰሯት ከተማ መሆኗ ዙሪያ ያሉት አቅራቢያ ያሉት እጅግ እንደውም የበለጠ ተጠቃሚ ሆነዋል ኢትዮጵያውያን የሰሯትን። ስለዚህ ዞሮ ዞሮ ሁሉም ስለተጠቀመበት አንደኛው ለሌላኛው ልዩ ጥቅም ብሎ የሚከፍለው ሊኖር አይገባም። ይህንን አይነት አሰራር እንዲቀር እናደርጋለን ካለም ነው።
እሺ፣ ወደ ሌላው ጥያቄ ልምጣ። ከ6 ከ7 ወር አካባቢ በፊት ጋዜጣዊ መግለጫ ሰጥታችሁ ነበረ። በአዲስ አበባ ላይ የሆነው ስላለው ጉዳይ፣ በሀገሪቷ ላይ የሆነ ስላለው መግለጫ ሰጥታችሁ ነበርና ችግር እየፈጠረ ያለው የኦሮሚያ ብልጽግና ፓርቲ እንደሆነ ስትናገሩ ነበርና ምንድን ነው ጥያቄ? ብልጽግና ኢህአዴግን አፍርሼ ህብረ ብሔር ሆኜ dissolved ሆኜ ቅርንጫፍ እንጂ ጎሳ ተኮር ያልሆንኩ ፓርቲ ነኝ ብሏል። ሁለተኛ ይሄንን ፓርቲ ከመምጣቱ በፊት የኢህአዴግን ስርዓት ያስወገዱት የኦሮማራ፣ በተለምዶ የኦሮማራ ጥምረት ተብሎ የሚጠራው ኃይል ነው። ስለዚህ ከሁለቱ ኃይል ነው እና ብልጽግና የሚወስናቸው ውሳኔዎች የእነዚህ ኃይሎች የደቡብም አለበት፣ የአማራም አለ፣ የኦሮሞም አለ። የእነዚህ ኃይሎች ጥምረት ነው። ብቻውን የኦሮሚያን ብልጽግና ተጠያቂ የምታደርጉት ተረኝነት መጥቷል፣ የተለወጠ ነገር የለም። አሁን ደግሞ የአማራና የደቡብ ፓርቲ ተወካዮች ወይንም ህዝብ ተወካዮች ተላላኪ ናቸው እንጂ ሌላ ምንም ነገር የላቸውም። እነሱ በጋራ የወሰኑት ነገር አይደለም። ስለዚህ ሁሉንም ልንጠይቅ አይገባም። መጠየቅ ያለብን የኦሮሚያን ብልጽግና ነው የሚል consensus አዳብራችሁ ነው። ሰዎች ባልደራስ በራሱ የአማራ ብሔርተኝነት ሌላኛው ክንፍ ስለሆነ ነው ብለው ይጠይቃሉ። ለምንድን ነው የኦሮሞን ብልጽግና አዲስ አበባ ውስጥ ለሚሆኑ ነገሮች ወይም ሀገሪቷ ውስጥ ለሚሆኑ ነገሮች specifically ለመጠየቅ ያስፈለጋችሁ ምክንያት?
እንግዲህ መጀመሪያ ብልጽግና ከየት ነው የመጣው፣ መቼ፣ እንዴት ነበረ የሚለውን ማንሳት ነው። ኢህአዴግ የሚባል አራት ድርጅቶች የነበሩት ከዛ ውስጥ አንዱ ወጥቶ ሶስቱ ተሰባስበው የመሰረቱት ድርጅት፣ ያን ጊዜ የትግራይ በላይነት ነበረበት። ትግረኛ ተናጋሪ የዛ ድርጅት ውስጥ የነበሩ ሰዎች ፈላጭ ቆራጭ እነሱም ጭምር ባመኑ ሁኔታ የነበረበት ነው። ከዛ አልፎ አሁን የተፈጠረው ብልጽግና እንዴት ነው የሆነው? መጀመሪያ እኮ ደግፈን አብረን ለለውጥ ያሻግረናል አብረን እንሰራለን ብለን ተባብረን ነበር የገባንበት የነበረው። እዚህ ሂደት ውስጥ እየቆየ ግን ልክ ከዚህ ቀደም ትግርኛ ተናጋሪ በላይ ሆኖ የስልጤ ኢኮኖሚውንም ፖለቲካውንም የሚቆጣጠረው እንደነበረ አሁን ደግሞ ሌላ አይተናል። ኦሮምኛ ተናጋሪ የመንግስት መስሪያ ቤቱን፣ ፖለቲካውን፣ ኢኮኖሚውን፣ መሬት ወረራውን በለው፣ ኮንዶሚኒየሙን በለው፣ እያንዳንዱ የአንድ ቋንቋ የሚናገሩ ሰዎች እየተሰባሰቡ እየወሰዱ ነው ያሉ። በዚህ ሂደት ውስጥ ተረኛ አይተናል። ከዚህ በፊት ትግረኛ ተናጋሪ ነበረ። Mass ኡን ማለት አይደለም፣ ትግሬውን ማለት ሳይሆን ትግረኛ ተናጋሪ political elite ኡ። እንግዲህ ከዚህ ቀደም የነበረው አስተዳደር ኢህአዴግ የነበረ ጊዜ ማለት ነው። ብአዴን፣ ኦህዴድ፣ ደኢህዴን እንደዚህ እያሉ ነበረ ህወሓት ሆነው አቋቁሞ የነበረው። በዛ ውስጥ ግን ህወሓት የበላይነቱን ይዞ ሌሎቹ የደገፉት ይሄዳል። የትግረኛ ተናጋሪ elite ኡ የፖለቲካውም የኢኮኖሚው ተቆጣጥሮት ሀገሩ ፈላጭ ቆራጭ ሆኖ የነበረው ነው። እነሱም ጭምር የሚያምኑት አሁን ድረስ ይህ ሁላ ችግር ይዞብን የመጣ የነበረ ነው። እንዲህ አይነት የበላይነት ነበረ። ኋላ ግን እነሱ dissolve ሲያደርጉ dissolve አድርገው actually በምርጫ ቦርድ በዛ ስርዓት ሄደዋል የሚለው እንዳለ እንደ ጥያቄ እንዳለ ሆኖ ግን እነሱ አራት ሶስቱ ተሰባስበናል ይላሉ። Of course የትግራይ ብልጽግናም አለበት ይላሉ። ለብቻ ከህወሓት ውጭ ሌላ እንደዚሁ እዛ አንቀጥልም ብለው እዚህ የመጡት የሚሉት እንዳለ ሆኖ ግን አሁን ላይ የኢኮኖሚውንም የፖለቲካውንም empire ኦሮምኛ ተናጋሪ elite ኡ ይዞታል። በመያዝ ተረኛ ነኝ። አሁን ደግሞ ከዚህ በፊት የነበረውን ነገር በፖለቲካውም የበላይነት በኢኮኖሚ የበላይነት ለማድረግ ይሄዳሉ። ቀላሉ አዲስ አበባ ላይ ማየት ነው። የተለያዩ የመንግስት ተቋማት ላይ የኦሮምኛ ተናጋሪ elite ኡ በዝቷል። በመንግስት በፌዴራሉ በክልሉም ከሱም አልፎ ደግሞ ኢኮኖሚ መሬት ወረራዎቹን ብታያቸው ኮንዶሚኒየም እደላዎቹንም ሌሎች ነገሮች እየሆኑ ያሉት ተረኛ ነኝ በሚል ነው። የአባቴ ርስት ነው፣ እንደዚህ ነው፣ ይሄ ነው በሚል ነው። ይህንን ለማስቆም ምንም ፍላጎት የለውም። የበላይም ሆነው የአዲስ አበባንም ክልል ይዘው የነበረው እንደመጡ መጀመሪያ አቶ ታከለ ነበር። እሱም ኦሮምኛ ተናጋሪ ነው። አሁንም አቶ ወይዘሮ አዳነች ናቸው። አሁንም እሳቸው ናቸው። ከዚህ በፊትም የነበረው አዲስ አበባ የእኛ ነው አይነት sense በነበረበት ኩማም ከዛ በፊት ድሪባም ብትወስዳቸው እነዚህ ሰዎች ናቸው ከተማዋን ያስተዳድሩ የነበረውና ይህንን ሳይኮሎጂ አመጥቶበታል። የኔ ነው የኔ ነው የሚልና እሱን በበላይነት የሚመሩት ኦህዴድ የነበሩ ሰዎች ናቸው። ስለዚህ አሁንም ኦሮሚያ ብልጽግና አለ። ኦሮሚያ ብልጽግና ነው ቢል ኦህዴድ የሚባለው ነው። ስለዚህ የበላይነት አለው። የኢኮኖሚ empire ኡን እየተቆጣጠረ ነው። ከዛም አልፎ በተደጋጋሚ እኛ ጥያቄ አንስተናል። በተለይ demography ን ለመቀየር አዲስ አበባ ላይ ያለው መብት ነው። ማንም እኛ ደስተኛ ነን። አዲስ አበባ ሕዝብ የትኛውም ከየትኛውም የሁሉም ነው ብለን ለምን ከኦሮሚያ መጥቶ ወሰደ አንልም። እሱም ክሳችን አይደለም። ግን ህገወጥ በሆነ መንገድ ከሆነ እሱ injustice ነው የኛ እየተደረገ ያለው። ለምሳሌ ከአሰላም ይሁን ከባሌም ከየትም ቦታ ኦሮምኛ ተናጋሪ አምጥተህ አዲስ አበባ ላይ ማስፈር ትችላለህ፣ መብት ነው። ሆን ብለህ ግን ሌሎቹን የማትሰጠውን ጥቅም ከዛ ለሚመጡ ሰዎች ጥቅም ሰጥተህ ቦታ ከፍለህ ለእነንትና ብቻ ብለህ ሰጥተህ ሌላ ሳታመጣ ይሄን ስታደርግ ግን ያ ራሱን የቻለ ጥያቄ ያመጣል። Demography ለመቀየር ነው፣ ሌላ ነገር ለማድረግ ነው ትላለህ። እንዳልኩ የ political power ኡን ይዘህ አሁን የኢኮኖሚ power ኡን ይዘህ እንዲህ አይነት ነገሮች ስትገባ ሌላቻችን ይሄን ምን እንዳመጣ በህወሓት ትምህርት ስላለን አሁን ደግሞ ወዴት ሊወስዱን ነው የሚል ስጋት በእያንዳንዳችን ላይ ይፈጥራል ማለት ነው። እና ከዛ ተነስቶ ነው። ግን ይህንን አሁንም ሳር የሚያሳዝነው የደቡብም አለ ብልጽግና፣ ሌሎችም አሉ። የኢትዮጵያ ነው ያልነውን አዲስ አበባ ዝም ብሎ የበይ ተመልካች ሆነው መመልከታቸው ግን እጅግ በጣም የሚያሳዝን ነው። ብአዴንም ምንም ሲልበት አናይም፣ ወይም ደግሞ አማራ ብልጽግና same way ደቡብም ያሉት ብልጽግና አዲስ አበባ የሁሉም ነው ካልን ይህንን ነገር maintain ለማድረግ ፍትሐዊ at least ለማድረግ ብዙ መስራት ይጠበቅባቸው ነበረ። ግን ከዛ ጋር በተያያዘ ምንም ሲያደርጉ አናይም። እንደው በቀላሉ ልንገርህና ባለፈው ትክክል ነው፣ ለሁሉም አዲስ አበባ economically የተሻለች ስለሆነች ለሁሉም ተማሪዎች መርዳት ብትችል መልካም ነው። ግን specifically ለኦሮሞ ተማሪዎች በሚል 600 ምናምን ሚሊዮን ብር ተሰጥቷል። ለምንድን ነው ለአማራ ክልል የማይሰጠው? ለምንድን ነው ለሌሎች የማይሰጠው? እና እንዲህ እንዲህ አይነት ነገሮች እጅግ በጣም አሳዛኝ ነው የሚያደርጉት። ልክ አሁንም እዚህ ትልልቅ empire ለመገንባት የኦሮሚያ ፖሊስም የምንም የምንም መሬቶች ምናምን እየወሰዱ ነው። አማራ ክልል ስለምንድን ነው ትልቅዬ ነገር እዚህ ለመገንባት የማይሞክረው? ደቡብም ሌላውስ? ስለዚህ ይሄ የኢኮኖሚ power ኡን፣ ፖለቲካ power ኡን እና ሌሎቹን ለመቆጣጠር ኦሮሞ በኦህዴድ ብልጽግና በኩል የሚከናወን ተግባር ነው። ሌሎቹ ግን
አሁን እሱን ነው ገባ። ለምሳሌ ወያኔ የበላይ ቢሆን የምንቀበላቸው ታሪካዊ ሂደቶች ነበሩ። ትጥቅ ትግል ላይ ነበረ። በትጥቅ ትግሉ አሸናፊ ሆነ። ለራሱ ፍላጎትና ግብ የሚሆኑ ፓርቲዎችን በራሱ አምሳል አደራጃቸው። ራሱ የመረጣቸው፣ ራሱ ያሰለጠናቸው ሰዎች ናቸው። በራሳቸው ህልውና የላቸው፣ መዋቅር የላቸው። ስለዚህ የህወሓት የበላይነት ምንም የሚያጠራጥር አልነበረም። ይሄ ግን ሁለት እኩል ኃይል የነበራቸው የአማራና የኦሮሞ ኦህዴድና ብአዴን ታግለው ያመጡት ውጤት ነው። ስለዚህ የፓርቲው በአዲስ አበባም ላይ በሀገሪቷም ላይ የሚካሄደው ነገር የፓርቲው ውሳኔ እንጂ የኦሮሚያ ብልጽግና የተለየ ውሳኔ ነው ብለን ለምን እንወስዳለን?
ተግባር ግን የሚያሳየን እሱ መሆኑ ነው። የሚያሳዝነን ነገር አሁን እንዳንተ ነው ሁሉም ሰው perceive የሚያደርገው እኮ። ከዚህ በፊት የነበረውን በበላይነት ህወሓት አነብራ ነበረ። ህወሓት ስትወጣ ሌሎቹ ሶስቱ ሲመጡ ተነጋግረው at least democratic በሆነ መንገድ፣ ሁላችንም civil በሆነ መንገድ support ማድረግ ወይም ደግሞ የምንተማመን፣ ከዘር ፖለቲካ የወጣ፣ የበላይነት የበታችነት የማይኖር ይመስል ነበር። ተግባሩ ግን እሱ አለመሆኑ ነው። መሬት ወረራው ላይ ብናየው፣ የ political power ኦቹ ላይ ብናያቸው እሱን የሚያሳየን አይደለም። እሱን ባያስ አሁን አንተ ያልከው ነበረ ለምን ብለን ግን መጠየቅ የምንችልባቸው ምክንያቶች ምናምን ሊኖሩ ይችላሉ። ግን እንደኔ ተግባሩን ነው የማየው እንጂ እንደዚህማ ሊሆኑ አይገባም። በተግባር ግን ያሳዩን ጉዳያቸው እንዳልሆነ ነው። እኔ suddenly በጣም ያሳዝነኝ፣ especially ደግሞ አማራ ብልጽግና፣ ምክንያቱም ያ ሁላ ህዝብ ወጥቶ ብዙ ደግፎት ለዚህ ሁላ እንዲሆን ትልቅ touch ነበረው። ይህንን ለውጥ በማምጣት ሂደት ውስጥ ግን የዜጎችን ስጋት፣ የዜጎችን በደል ምንም እንደ ጉዳይም አልቆጠረውም እና ያሳዝነናል።
የአቅም ማጣት ነው ወይንስ በውስጣዊ ትግል የአማራ ብልጽግና ተሸንፏል?
ወደ እነሱ ቤት ባልገባ ደስ ይለኛል። እንደዚህ እንደ ማንኛውም እንደ አንድ እንደሚያይ ከላይ ምናምን እንደሚያይ ምናልባት በተደጋጋሚ ይከሰቱ የነበሩ ባለፈው ጊዜ የነ አምባቸው፣ ዶክተር አምባቸው ጋር በተያያዘ የነበረው ግጭትም ራሱን ችሎ አሳንሶት ሊሆን ይችላል እዛ አካባቢ። እንደገና ደግሞ አንዴ power ኡን ስትይዝ አየህ እነ ዶክተር አብይ ስልጣኑን ሲይዙ ከዛ ቶሎ ቶሎ ብለው በዚህም በዛም እያሉ የእነሱ የሚፈልጉትን ነገር እነዛን መሰረት በማድረግ እያመጡ ሌሎቹን ግን አይተናል እኮ። አዲስ አበባ ላይ እኮ አማራ ብልጽግና ብዙ fight እያደረጉ ነበረ። በተለይ እነ ኢንጂነር እንዳወቅ ምናምን በነበሩ ጊዜ አደባባይ ላይ ሁላ የሚወጡ መግለጫዎችን ሁላ ከዚህ ጋር fight እያደረጉ እንደነበረ የሚያሳይ ነበረ። እነሱን በማንሳት ያንን ነገር የበለጠ ለማዳፈን ነው የተሞከረውና ምንድነው ምክንያቱ ብሎ እነሱ መጠየቅ ነው። ግን ትንሽ የሙከራ ጭላንጭል የሆኑ ሙከራዎች አሉ። እነዚህ informal የምንሰማቸው ሌሎች ሌሎች ነገሮች አሉ። ከነዛ ግን informal ኡን መነጋገር አንችልም። በአደባባይ formal የምናየው?
ምንድነው ባልደራስ የአማራ ብሔርተኝነት ክንፍ ነው ለሚሏችሁ ሰዎች ወይንም የአማራ ብሔርተኝነትን ፍላጎት ለማሳካት የሚንቀሳቀስ፣ ምንም እንኳን ሁሉን አቀፍ ነኝ ብሎ ቢልም ነገር ግን ያንን ለማድረግ የሚንቀሳቀስ ፓርቲ ነው ብለው ለሚከሷችሁ ሰዎች ምንድን ነው ምላሻችሁ?
እንግዲህ ዋነኛው ይመስለኝ ይሄ ጥያቄ የሚነሳው ከምን እንደሆነ ይገባል እኮ ከየት እንደሆነ። የእኔ ነው ብሎ ሊሰለቅጥ የመጣ አለ አንድ ኃይል፣ አይ አይደለም ብሎ ደግሞ ያን against የተሰባሰበ አለ ባልደራስ አይነት። ከዚህ በተቃራኒ ሲሆን በቃ አዛኛው ስለሆንክ ነው ሌላውን empower። አንደኛው ችግሩ በጣም የሚያሳዝነው ነገር እዚህ ውስጥ ሌሎቹን ኢትዮጵያውያን እንደ አንድ የዚህ ባለቤት እንደሆኑ አድርጎ አለመቁጠር አለበት። የአዲስ አበባ ወይ የሁለቱ ብቻ የአማራና የኦሮሞ ብቻ ተደርጎ ነው የተሳለው። ምናልባት ትልቅ ቁጥር ስላላቸው ሊሆን ይችላል። ስለዚህ የአማራ ነው፣ የኦሮሞ ካልሆነ የአማራ ነው ብሎ ሌላውን የማግለል ሳይኮሎጂ ነው በዚህ ንግግር ውስጥ ያለበት። ምክንያቱም ማን ነው እንዴት ነው የኔ ምን እንደሆንኩ አታውቅም። ኢትዮጵያዊ ነኝ፣ አዲስ አበባ ነኝ ብዬ ነው ያለሁት። ግን እዛ ውስጥ ያለው እንዳለ አማራ ነው ምናምን ብሎ ክስ ይመጣል። ብዙ ጊዜ በተለያዩ መድረኮች ላይ እነዚህ ክሶችን እንሰማቸዋለን። ግን ክሳቸው ሌላውን ኢትዮጵያዊ አላቅህም ወይም ደግሞ አላይህም፣ አልሰማህም፣ አይመለከትህም ብሎ የመገፍተር ነውና ይህንን እንግዲህ ለራሱ ለሕዝቡ ዳኝነት መተው ነው እንጂ በምንም የአዲስ የሁሉም ኢትዮጵያዊ ነው ማለት የአማራ ማለት አይደለም። የሁላችንም ትሆናለች፣ የነዋሪው ይሆናል ነው ባልደራስ የሚያነሳው። እዚህ ውስጥ አንድም ቦታ ላይ የነዋሪው ይሁን ከሚለው ውጭ የትኞቹም ነገሮች ላይ ተነጋግረን ልዩ ጥቅም ለማንም አንሰጥም፣ ማንም አይሰጥም ነው። ኢትዮጵያውያን ልዩ ጥቅም ለማንም አይሰጡም ነው። ስለዚህ ልዩ ጥቅም ለማንም አይሰጥም ሲባል ኦሮሞም ቢሆን ለሌላ ሰው መስጠት፣ አዲስ አበባ ነዋሪ እኮ ኦሮሞ አለ፣ ለሌላ ጥቅም መስጠት የለበትም ነው ነጥቡ። ትግሬውን መስጠት የለበትም ነው። ይሄ በጋራ ሁላችን የገነባናት ከተማ ነው ያለችን። እዚህ ላይ ልዩ ጥቅም የሚጠይቀንም የምንሰጠውም አይኖረንም። እንመጣለን፣ እንሰራለን፣ እንኖራለን፣ እንሄዳለን። እዚህ ያለው እንደውም privilege እኮ ነው። በተለይ ዙሪያ ያለው።
ጌታነህ ይቅርታና ልክ ነህ። በሌላው ሰፋሪ ነው፣ አዲስ አበባ historically የኛ ነች የሚል የመነሻውን ከኦሮሚያ ያደረገ አክራሪ ብሔርተኛ ፖለቲካ አለ። እናንተ ደግሞ አይ አዲስ አበባ የሁሉም ነች፣ በሁሉም ኢትዮጵያውያን ጉልበትና ላብ የተገነባች ከተማ ነች ብላችሁ ተነሳችሁ። የአማራ ብሔርተኞች በተለያየ ጊዜ አዲስ አበባ የነዋሪዎቿ ካልሆነች ርስትነቷ የአማራ ነው፣ ወደዚህ አይነት ክፍፍል ከመጣን ለአማራ ነው የሚሆን የሚል group አለ። እናንተ በመሀል ከዚህኛው ጋራ ተዋህዳችኋል ወይንም በጥምረት ልትሰሩ መጥታችኋል። ስለዚህ አሁን ክሱን የሚያጠናክር አይደለም፣ የአማራ ብሔርተኛ ክንፍ ናቸው የሚለውን ክስ የሚያጠናክር ስራ አልሰራችሁ?
እንትኑ ሳታየው ከዛ ውስጥ ለምሳሌ የነዋሪው ነው የሚል አለበት አይደለም። የነዋሪው ነው ከሚል ከየትኞቹ ጋር ምናልባት ይህንን ከ6 ከ5 ከ4 ወር በፊት የራስ ገዝነት ከጀመርን ጋር በተያያዘ ከተለያዩ ፓርቲዎች ጋር አብረን መስራት ጀምረን ነበረ። ከአረና ነበረ፣ የነዋሪው ነው ብሎናል። ከዛ በኋላ በተፈጠረው ችግር ምናምን advance ማድረግ አልቻልንም እንጂ የጋምቤላ የነዋሪው ነው ብለዋል። አብረውን መጥተው ሰርተው እንደዚህ ሌሎች ፓርቲዎችም ከኛ ጋር አብረው የነዋሪዋ ናት ብለው አብረው እየሰሩ ነበር። ከዚሁ መሀል ላይ ተነጥሎ ነው የአብን የወጣው ነው የምልህ። ብዙ ናቸው። 10 ፓርቲ communicate ስናደርግ ነበረ። የነዋሪው ነው እያሉ አብረው የሚሰሩ የነበሩ
የነዋሪው ነው ብለው recognize የሚያደርገውን ከየትኛውም ቦታ ይምጣ አብራችሁ ትሰራላችሁ።
ከዛ ውስጥ ለብቻ የአብን ተነሳና እንደነገርኩ እኮ ነው፣ በሁለቱ bloc መካከል ላሉ ግጭቶች ነው እንደ እንትን የሚወስዱት፣ ያኛውን የሚወስዱት እንጂ የነዋሪው ነው።
ስለዚህ የነዋሪው ነው የሚለውን recognize ስላደረገ ነው አብን። Okay፣ ጥምረታችሁ የሚያስገኝላችሁ ጥቅም፣ ባልደራስ ከአብን ጋር ቀድሞ ደግሞ ከመላው ኢትዮጵያ አንድነት ድርጅት ጋር ጥምረት ፈጥሯል። በጋራ ተመራጮችን እንደምታቀርቡ፣ እንደ አንድ ፓርቲ እንደምትሰሩ ተናግራችኋል። ምን ማለት ነው? ምን ጥቅም ነው የሚያስገኝላችሁ ምርጫው ላይ ጠንካራ ተፎካካሪ ከመሆን ውጭ?
እንግዲህ ይሄ ነጥብ አሁን አይደለም የተነሳው። እንደዚሁ ከራስ ገዝ ጋር በተያያዘ ከሌሎች ፓርቲዎች ጋር ስንሰራ እንዴት ነው አዲስ አበባ ራስ ገዝ የምትሆነው፣ እንዴት እናደርጋለን ምናምን በሚለው ላይ ሰፊ dialogue ነበሩን። Almost የመግባቢያ ሰነድ ወደ መፈራረም ደረጃ አድርሶናል። ከፓርቲዎቹ ጋር የነበረን አብሮ መስራት ማለት ነው። ይሄኛው ደግሞ አብሮ መስራታችን አቀራርቦናል፣ ብዙ ነገሮችን እንድንተለም አድርጎናል። የሀገራችንስ ጉዳይ እንዴት ነው የምንፈታው የሚለው ነበር። ሶስት መሰረታዊ ነገሮች አንስተናል። ከዚህ ውስጥ አንደኛው ነፃ፣ ፍትሐዊና ዲሞክራሲ የሆነ ምርጫ በዚህ ሀገር መካሄድ አለበት። ምንም ፍላጎት ቢኖረ ምንም እንደዚህ አይነት ዲሞክራሲያዊ ምርጫ፣ ፍትሐዊ ምርጫ፣ ነፃ ምርጫ መከናወን ካልተቻለ የምንፈልገውን ውጤት ማምጣት አንችልም የሚል ነው አንደኛው። ሁለተኛው ደግሞ እርስ በርሳችን የምንወዳደር ከሆነ ድምፆችን እንከፋፍላለን። የምንፈልገውን አሁንም መሰረታዊ ደረጃ ዲሞክራሲያዊ ምርጫ እንኳን ብታደርግ ከዛ አብረህ ስትሰራ እኔም አንተም ሌላውም ሁሉም ሰው አንድ ቦታ ላይ ከተወዳደርን ድምፅ እንከፋፍላለን። የህዝቡን ድምፅ የህዝቡንም confusion ጭምር እናደርጋለን። ስለዚህ ይህንን ነገርስ እንዴት አድርገን ነው ማስተካከል የምንችለው? So long as በመሰረታዊ ነገሮቻችን አሁን ከተስማማን እንዴት አድርገን ነው ይህን መስራት የምንችለው ነው። እንደነገርኩ የአዲስ አበባ ራስ ገዝ ላይ አብረውን ይሰሩ ነበረ፣ እንሰራ ነበረ ከተለያዩ ፓርቲዎች ጋር፣ ዘጠኝ ፓርቲዎች አካባቢ ነበሩ እና በመሰረታዊ ደረጃ ከምርጫው ጋር በተያያዘ የጠቀስኩልን ሶስት ነጥቦች እንዴት እናደርጋለን በሚለው ላይ እንዴት እንስራ፣ ምን እናድርግ የሚል discussion ነው፣ dialogue ነው የነበረው እና በዚህ ይሄ ሂደት ላይ ነው ያለ ነው። እንዳልኩ ድምፅ እንዳይከፋፈልን ማድረግ እንችላለን። ዲሞክራሲያዊ የሆነ ምርጫ ማድረግ ይቻላል። እንዲሁም የሀገሩ ሁኔታ ሰላማዊ፣ የተረጋጋ ለማድረግም ጭምር ኃይላችን ብናስተባብር ጠቀሜታ ልንሰጥ እንችላለን በሚል ነው ይህንን ዝግጅት፣ ይህንን አብሮ የመስራት እንቅስቃሴ ጀመርነው። ግን በምርጫው መቼ እንደሚካሄድ አይታወቅም ነበረ። እንደምታየው suddenly ነው ምርጫው በዚህ ጊዜ ይካሄዳል የሚለው የተነሳው። So suddenly መከሰቱ በአዋጁ መሰረት ጥምረት፣ ቅንጅት እና መሰል ስራዎችን ለማድረግ የምችልባቸውን schedule ማውጣት አልተቻለም። ስለዚህ ህጋዊ እንዴት ማድረግ ይቻላል፣ ምን ይሆናል ምናምን የሚለው ሌላ discussion የሚፈልግ ነው። ግን እነዚህ ያነሳውን ነጥቦች የግዴታ ጥምረት ምን ምን አያስፈልጉም። Political እንድምታ ያላቸው በዛ አንጻር አብረን እንሰራቸዋለን።
በኦሮሚያ ክልል ባለፈው ሳምንት ለጠቅላይ ሚኒስትሩ ድጋፍ ሰልፍ ተወጥቶ ነበረ። በዛ ድጋፍ ላይ የእናንተ ፓርቲ እንታገለዋለን የሚልና ሌሎች ጥላቻ የሚቀሰቅሱ መፈክሮች ተይዘው ወጥተዋል። ከአንተ ጋራም በስልክ ባወራን ጊዜ በጣም እንዳዘንክ፣ ፓርቲያችሁ እንደ ፓርቲ አብን ለምርጫ ቦርድ ነበር ክስ ያቀረበው። እናንተ እንደውም የከንቲባው እና የዛ አካባቢ ፖሊስ እንደዚህ አይነት ነገሮች እየታዩ ባለማስቆማቸው፣ የጥላቻ ንግግሮችን፣ ጠብቀስቃሽ ነገሮችን ባለማስቆማቸው ወደ ክስ እንደምትሄዱም በስልክ ነግረኝ ነበር። ስለዛ ጠቅልለህ ስለዛ ነገር አጫውተን።
እንግዲህ ቅድም ካነሳሁልህ ጋር የሚያያዛል። ሁለት block ነው የዚህ ሀገር ባለቤት አድርጎ የሚያየው እይታ አለ እና የእሱን ነጸብራቅ ነው ያየነው። እኛ እዚህ አዲስ አበባ ላይ ተቃውሟችን እናሰማለን ነው። እንግዲህ የደረሱብን የተለያዩ ነገሮች አንስተናል። አንደኛው ተረኝነትን ለመታገል ነው። ሌላኛው ደግሞ የመሪዎቻችን መታሰር ጋር በተያያዘ ተቃውሟችንን ለማሰማት ነው ይህንን ሰልፍ ጠርተን የነበረው። Immediately እንግዲህ ደግሞ አብረው እንደምንሰራ እነዚህ ድርጅቶች እንደተጠቀሰ በሶስተኛው ቀን ነው ይሄ ሰልፍ የተከናወነው እና ሽግሽግ ነው የሚሆነው። በአንድ በኩል ግን የኛ የህብረታችን አብሮ የመስራት ዓላማውም እንዲህ አይነት ጸብ የሚፈጥሩ፣ ሰላም የሚነሱ፣ ሌሎች ላይ ስጋት የሚፈጥሩ ነገሮችን ለመቅረፍ እንድንችል ነው። ምርጫ ቦርድ እኛም ደብዳቤ አስገብተን ነበረ። እንደ ማንኛውም እንደ አብንም እንዳስገባው ሌሎች እንደሆነ ስማችን ተነስቶ ስለነበረ ምርጫ ቦርድ ለሱ መልስ ሰጥቶናል በደብዳቤ። አንዱ የመግለጫ የሰጡን በተመለከተ ነው። እዛ ጋር የተያዘ እየተከታተሉ እንደሆነና ይህን የሚያደርጉት ሰዎችን፣ መሪዎቹን ማለት ነው፣ የሚያስተባብሩትን ከምርጫ እንዲሰረዙ ጭምር እንደሚያደርጉ የሚጠቅስ ደብዳቤ ሰጥተውናል። እንደሚታወቀው ተቃውሞ ሰልፍ ማንም ዜጋ ማድረግ ይችላል፣ መብቱ ጭምር ነው፣ ዲሞክራሲያዊ መብት ነው። ይሄ ግን ህገ መንግስቱ ላይም ሌሎች ቦታዎች ላይ እንደሚታወቀው ሰላማዊ የሆነ ተቃውሞ የምታሰማው ቅሬታን ወይም የምትፈልገውን ነገር ለመግለጽ ነው እንጂ ቅሬታ ለመፍጠር አይደለም። የነበረው ሰልፍ ግን ቅሬታ የሚፈጥር፣ ቁጭት የሚያመጣም ጭምር ነው። ሰሞኑን አባላቶቻችን በቢሮ ደጋግመው እየተመላለሱ እየመጡ የዚህ respond እንድናደርግ፣ ሰልፍ እንድንወጣ፣ ሌላ ሌላም ነገር እንድናደርግ ይጠይቁናል እና እንዲህ እንዲህ አይነት ነገር ይፈጥራል ነው። አሁን አንዱ ሌላ ግጭት የሚቀሰቅስ ጸብ የሚያነሳ ነገር ሲያነሳ ሌላኛውም ቁጭት እልህ ይገባና እንደዚሁ ወደ ግጭት የሚጋብዝ ነገር ያደርጋል። ይሄ ሀገራችን ሰላም እንድትሆን እየፈለግን የምናመጣው ውጤት ግን ያን የሚያሳይ ወይም የሚያደርሰን አይሆንም። ስለዚህ ከዚህ መቆጠብ አለበት። ለዚህ ደግሞ እንዲያደርግ ኃላፊነት የተሰጠው አካል አለ። የትኞቹንም ሰልፎች ፈቃድ እውቅና የሚሰጠው የከተማ ማዘጋጃ ቤት ነው። በየቦታውን ሰልፍ ይደረግባቸው በተለይ እንደዚህ እንደዚህ አይነት ነገር ተከሰተባቸው የምንላቸው ቦታ ያለ የከተማ አስተዳደር ማዘጋጃ ቤት ተጠያቂነት አለበት። ከዚህ ጋር በተያያዘ ተጨማሪም ደግሞ ፖሊስ።
ክሳችሁን አቅርባችኋል?
ክሶቹ እየተዘጋጁ ነው። ሄኖክ ቢሆን ኖሮ ይህን እንደዚህ አድርገው ማስረጃ ምናምን እያደራጀ ነው ያለው። ከዚህ ጋር በተያያዘ እነሱን specifically የምንጠይቅ የተከሰስንበት ወይም ስማችን የጠፋበት አካባቢ ላይ ይህንን ያነሱትን፣ የመሩትን፣ እውቅናውን የሰጡትን እንዲሁም ለሰልፉ ጥበቃ ያደርግ የነበረው ፖሊስ በአግባቡ አልሰራህም ነው። ከዚህ ጋር በተያያዘ እሱን ነው የምንከሰው።
የምርጫ ቦርድን እርምጃ ወይንም ያደረገውን ጉዳይ እንዴት አያችሁት? ተራማጅ ነው? በቂ ነው ወይንስ ከዚህም አልፎ መሄድ ይችል ነበር የምትሉት አለ?
እንዳልኩ ተራማጅ ነው። ግን ይሄኛውን ነገር ከዛ በኋላ ሌሎቹም እየቀጠሉ ይሄዳሉ። In fact ወደ ግጭት አሁን ይሄ ምርጫ መጨረሻ ላይ ሲደርስ፣ አሁን የምርጫ ቦርድ ውሳኔ ወደ ምርጫ የምንገባ ከሆነ ነው። እንዲህ አይነት ግጭቶች ግን ምርጫ ድረስ ያደርሱናል ወይ ነው። ገብተዋል። ሰላም ከሌለ፣ ካልሰከነና ካልተረጋጋን የእኛ ደግሞ ደጋፊዎችና አባላት ወጥተው እንደዚህ አይነት ነገር የሚያነሱ ከሆነ እየተባባሰ ሄዶ ወደ ጸብ ይገባ ካልበስተቀረ ሰላም restore አያደርግም። ስለዚህ አሁን የምርጫ ቦርድ ውሳኔ ሰላም እንዴት restore ያደርጋል? እየቆየ ግጭት ከተፈጠረ ግጭትን የሚያስጠብቅ አይደለም። እንዲህ እንዲህ አይነት ነገር የሚያደርጉ ለሕግ እንዲጠየቁ ወይንም ደግሞ ይህንን ማድረግ የሚያስችል ለአቃቤ ሕግም ጭምር ክሶችን በሱ ደረጃ ቢወጣ በኋላ ላይ የሚደርሱ ጥፋቶችን አስቀድሞ መከላከል ይቻላል። ምናልባትም ደግሞ ከብልጽግና ሰዎችም ሰምተህ ከሆነ ለዚህ ቅሬታ ምንም እንዳልሰማቸው የሚገልጽ መግለጫ ነው መልሰው ያወጡት። እና በእንደዚህ ሁኔታ ተምረዋል ወይ ነው መግለጫቸው የሚያሳየው። እንደገና አሳየዋለሁ ከማለት ወደኋላ የሚያፈገፍግ አይደለም። እና ምርጫ ቦርድ ጥርስ የሌለው አንበሳ የሆነ መግለጫ ነው የሰጠበት ከዚህ ሂደት።
ወደ መጨረሻው አካባቢ እንሂድ። ኢንጂነር ጌታነህ፣ አንተ በግል ስለ ሀገራችን እጣ ፈንታ እንደ ባልደራስ የከፍተኛ አመራርና የፖለቲካ ዘርፍ ኃላፊ ባልደራስም ጭምር እንዴት ትገመግሙታላችሁ? ምን ተስፋ አለን? ወይንስ ምን አስቸጋሪ ነገር ከፊታችን ይጠብቀናል?
እንደ ፖለቲካ ሰው ሆነ ስታየውና እንደ ግል ደግሞ እንደ አንድ ዜጋ ሆነ ስታየው ይለያያል።
ሁለቱንም እስቲ አስተሳሰብ ንገረኝ።
አሁን እንደ ግል ስታየው በተለያየ አካባቢ ዜጎች እየተገደሉ በማንነታቸው፣ በሃይማኖታቸው፣ ሀገር ከ50 ከ60 ኪሎ ሜትር በላይ ድንበር ጥሶ ሌላ የውጭ ወራሪ መጥቶ ምንም ማለት ባልተቻለበት፣ በሰሜኑ ጦርነት እስካሁን ድረስ የቀጠለበት ሁኔታ ባለበት፣ ሕግ ማስከበር ብለን ገብተን በክልሎች መካከል ለምሳሌ በሶማሌና በአፋር እንደዚህ የተነሳውን ነገር የምናስበው፣ ደቡብ ላይ ደግሞ የክልል ጥያቄ የሚያነሱ ሌላም የሚያደርጉ ያለ፣ ኦሮሚያ ላይ በተለይ ምዕራብ ኦሮሚያ ላይ ኦነግ ሸኔ የሚባል ድርጅት ዜጎች ላይ የሚያደርሰው በደል እና ሌሎች ነገር ስታየው ከዚህ በኋላ ሀገር ይኖረናል ወይ፣ እንዴት ነው የምናደርገው የሚል desperate እንድትሆን ያደርጋል። በግል እንድትጨነቅ እንድትፈራ ያደርጋል። ደግሞ እንደ ፖለቲካ ሰው ደግሞ ስትሆነው እነዚህን ችግሮች አይተህ እንዴት አድርጌ እፈተዋለሁ ለማለት አይደለም የምትገባው። ማህበር ስብስብነታችን ምንድን ነው ያለው ችግር፣ በስተምዕራብ በኩል እንዴት ነው የሚፈታው፣ እነማን ናቸው፣ ምን አይነት እርምጃ መወሰድ አለበት፣ ምን ምንስ ነው መሆን ያለበት፣ ከነባራዊ ሁኔታ፣ ከዓለም ሁኔታ፣ ከኛ ካለን አቅም ደግሞ እንዴት ብናደርገው ይሻላል እያልን እያንዳንዱ ለመፍታት እንሞክራለን። እና I think እንደ ፖለቲካ ኃይል ስታየው ብዙ ተስፋ ይኖርሃል የሀገርህን ለማስተካከል። እንደ ግለሰብ ስታየው ግን ይጨልምብሃል። ምክንያቱም ብቻህን እነዚህን ሁላ ስጋቶችና ፍራቻዎች ነው የምታየው። እንዳልኩ ብዙ የሚያስፈራ ነገር ነው ያለው እንደ አጠቃላይ። እንደ ማህበር ግን ሎጂስቲክሱንም እውቀቱንም ምኑንም ማስተባብረን ስለሆነ ይህንን ነገር እንዴት አድርገን እንቀይራለን የሚለው ላይ ነው። እና ብዙ ተስፋ እንደ ፖለቲከኛ አለኝ። እዚህ ሀገር ውስጥ ያሉ ችግሮቹን ቅድም ያነሳውን በግል ያየኋቸውን ነገሮች እንዴት ቢደረግ ማስተካከል እንደሚቻል እናውቃለን። ያን እንዴት አድርገን ማስተዳደር እንችላለን፣ ማስተዳደር ብቻ ሳይሆን እንዴት አይነት ማስፈጸም እንችላለን የሚለውን አቅሙን እያስተባበረ እንደዚህ እያደረገ እየሰራ ስለሆነ ብዙ ተስፋ ነው ያለኝ። ይህንን ተስፋ እንደ ድርጅት የምንመራውም ድርጅት አባሎቹንም ሌሎቹንም በዚህ ተስፋ ውስጥ እንዲሽከረከሩ እያደረግን የበለጠ የተሻለ ሀገር፣ የተሻለ ስርዓት መፍጠር በምንችልበት አግባብ ላይ እንድንሰራ እያገዝን እየሰራን ያለ ነው ማለት ነው።
ኢንጂነር ጌታነህ ባልቻ የባልደራስ የእውነተኛ ዲሞክራሲ ከፍተኛ አመራርና የፖለቲካ ዘርፍ ኃላፊ፣ ጥሪያችንን አክብረህ በተራራ እንግዶች ፕሮግራም ላይ ቃለመጠይቅ ለመስጠት ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ። የተራራ ኔትወርክ ታዳሚዎች፣ ዛሬ የተራራ እንግዶች የተሰኘውን የመጀመሪያውን ፕሮግራማችንን ይዘን ወደ እናንተ መጥተናል። ከዚህም በኋላ በተከታታይ የተለያዩ እንግዶችን ጋብዘን ስለ ሀገራችን እንወያያለን። ለዛሬ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም link ኦቻችንን like፣ comment፣ share እና subscribe በማድረግ ከኛ ጋር ሁኑ። ደህና ቆዩ።